الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى جميع إخوانه من النبيين والمرسلين وآل كل والصالحين. أما بعد، የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች፣ ዛሬም ስለ መካሪም አልአኽላቅ፣ ስለ መልካም ስነ ምግባር ከኢማሙ ጠበራኒ ኪታብ የጀመርነውን ደርስ ኢንሻአላህ እንቀጥላለን። ባለፈው ሰይዱና አቡ ዘር ረዲየላሁ አንሁ ነቢያችንን ዓለይሂ ሰላቱ ወሰላም ምከሩኝ ብለዋቸው የመከሯቸውን ምክሮች ጥቂቱን ጠቅሰን ነበር። ከዚያም ጨምሩልኝ ብለዋቸው ነቢዩ ዓለይሂ ሰላቱ ወሰላም ምን እንዳሏቸው ኢንሻአላህ እንገልጻለን ብለን የተለያየ ነው። አቡ ዘር ረዲየላሁ አንሁ ለነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ቁልቱ ያ ረሱለላሂ ዚድኒ፣ አንቱ የአላህ መልእክተኛ አሁንም ምክርን ጨምሩልኝ አልኳቸው። ቃለ አሕበ አልመሳኪነ ወጃሊስሁም፣ መሳኪኖችን ድሃዎችን ውደዳቸው አሉኝ ነቢዩ ዓለይሂ ሰላቱ ወሰላም። ፉቀራዎችን፣ ደካማዎችን፣ ድሃዎችን ውደድ፣ ወጃሊስሁም እንዲሁም ከነሱ ጋርም ደግሞ ተቀማመጥ፣ ከነሱ ጋር መቀመጥን እንዳትጠየፍ አሏቸው። ያዕኒ ከድሃዎች ጋር መቀመጥ፣ ፉቀራዎችን ድሃዎችን መውደድ አላሁ ተዓላ የሚወደው ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም የታዘዙበት ነገር ነው ማለት ነው። ስለዚህ አሒበ አልመሳኪን አሏቸው፣ ድሃዎችን ውደዳቸው። በተለይ ደግሞ ሚስኪን ሆነው ዓፊፍ የሆኑ ራሳቸውን የሚጠብቁ የሆኑ መሳኪኖች፣ አላህን የሚፈሩ አላህን የሚታዘዙ የሆኑ መሳኪኖች እነዚህን ውደዳቸው፣ ከእነሱ ጋርም ደግሞ ተቀማመጥ እንዳትጸየፋቸው። ቁልቱ ያ ረሱለላሂ ዚድኒ፣ አሁንም አንቱ የአላህ መልእክተኛ ሆይ ጨምሩልኝ አልኳቸው። ቃለ ቁል ልሐቀ ወኢን ካነ ሙራ። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ሐቅን ነገር ተናገር መራራም እንኳን ቢሆን፣ ቢከብድህም እንኳን ቢመርህም እንኳን ሐቅን ተናገር። ያዕኒ እውነትን ከመናገር ወደ ኋላ እንዳትል፣ በሐቅ ላይ ሁሌ ጽና። ሐቅን ከመናገር ወደ ኋላ እንዳትል፣ እንዳትፈራ። ወኢን ካነ ሙራን፣ እንደው ቢመርህም እንኳን፣ ለሰው ቢመርም ያ ነገር ለሰው የሚመርም ቢሆን ሐቅ ከሆነ ሐቁን ነገር ተናገር። ይሄ በጣም ትልቅ ሲፋ ነው፣ ባህሪ ነው። አንድ ሙእሚን ከሚላበሰው ጥሩ ባህሪ ውስጥ አንዱ ሐቅን ነገር ሁሌ ይናገራል። ሐቅን ከመናገር ወደ ኋላ አይልም። ይህ ማለት ሕክማ የለውም ማለት አይደለም። ኢነማ እንደው በራሱ ላይ የመጣበት ነገርም ቢሆን እንኳን እሱ ጥፋተኛ ሆኖ ሐቁ ከእሱ ጋር ካልሆነ እንኳን ምን ይላል? አዎ ሐቁ ከእከሌ ጋር ነው ይበል። ተከራክሮም ቢሆን ሐቅ ከዚያኛው ሰው ጋር እንደሆነ ከተረዳና ካወቀ አዎ አንተ ያልከው ትክክል ነው ይበል። ቢመረውም እንኳን ወኢን ካነ ሙረን መራራም ቢሆን እንኳን ሐቅን ተናገር አሏቸው ነቢያችን ዓለይሂ ሰላቱ ወሰላም። ተመልከቱ እነዚህን ምክሮች በጣም ጣፋጭ የሆኑ ምክሮች ናቸው። አሁንም አቡ ዘር በጣም ጉጉት አላቸውና የዕልም፣ ቁልቱ ያ ረሱለላሂ ዚድኒ፣ አንቱ የአላህ መልእክተኛ ምከሩኝ፣ አሁንም ጨምሩልኝ አሏቸው። ሱብሓነላህ። ቃል ሲል ቀራበተከ ወኢን ቀጠዑክ። አላህ አላህ፣ ይሄ ሐዲስ ብቻ ይበቃን ነበር። አላህ ተውፊቁን ይስጠን፣ ስራውን የምንሰራበት ተግባር ላይ የምናውለው አላህ ያድርገን እንጂ። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ሲል ቀራበተክ፣ ዘመዶችህን ቀጥላቸው፣ ዝምድናህን ቀጥል፣ ሂድና ዘይር ዘመዶችህን አትቁረጣቸው። ወኢን ቀጠዑክ፣ አንተን ቢቆርጡህም፣ እነሱ ባያዩህም፣ እነሱ ባይጠይቁህም፣ እነሱ ባይዘይሩህም፣ አንተ ግን ሊላህ ብለህ ዘይራቸው፣ አንተ ግን ሊላህ ብለህ ቀጥላቸው። ዝምድናን መቀጠል በጣም ትልቅ ነገር ነው። ዲናችን ላይ ትልቅ ቦታ ነው። አላሁ ስብሓነሁ ወተዓላ ወተቁ ላህ አለዚ ተሳአሉነ ብሂ ወልአርሓም ነው ያለው። ያኔ አላሁ ተዓላን ፍሩት። ኢተቁላህ፣ አላሁ ተዓላን ፍሩ። አለዚ ተሳአሉነ ቢሂ፣ በሱ የምትጠያየቁበት የሆነ ሰው አንዱ ለአንዱ በአላህ ለአላህ ብለህ አንሹዱከ ቢላህ ይላል። ወልአርሓም፣ እንዲሁም ደግሞ ኢተቁ ልአርሓም ማለት ነው። አይ አን ተቅጠዑሃ፣ ዝምድናን ከመቁረጥ ተጠንቀቁ አለ አላሁ ተዓላ። እና ዝምድናን መቁረጥ በጣም ከባድ ወንጀል ስለሆነ መቀጠሉ ደግሞ ምን ይሆናል? በጣም ትልቅ ጥሩ ስራ ይሆናል። ይህንን የሚያደርግ ሰው መልካም ስነ ምግባር የተላበሰ ሰው ነው። ጥሩ ሰው ነው የሚባለው ዘመዶቹን ሲቀጥል ነው። አላህ ይወፍቀን፣ አላህ ተውፊቁን ይስጠን። ሲል ቀራበተከ ወኢን ቀጠዑክ፣ ዘመዶችህን ቀጥላቸው ቢቆርጡህም እንኳን፣ እነሱ እንኳን ቢቆርጡህም አንተ ግን ቀጥላቸው። አንዳንድ ሰው መሽጉል ሊሆን ይችላል፣ በተለያዩ ነገሮች busy ሊሆን ይችላል። ያም ሆኖ ግን በስልክም እንኳን ማስታወስ አለበት፣ መዘየር አለበት። በአካል ሄዶም ከቻለ፣ በተለይ ደግሞ በሙናሰባቶች ላይ፣ በአጋጣሚዎች ላይ፣ ለምሳሌ ችግር ሲያጋጥማቸው ወይ ደግሞ ደስታ ሲያገኛቸው፣ በሰርጋቸው ጊዜ፣ በዒዶች አጋጣሚ በመሳሰሉት በእነዚህ ሁኔታዎች ላይ እነሱን መቀጠል ሙአከድ ነው፣ የበለጠ የጠበቀ ነው። ዝምድናን መቀጠል ሙስተሐብ የሆነ ወይም ሱና የሆነ ነገር ሳይሆን ኢነማ ፈርዱን ዋጅብ ነው። አላህ ይዘንልን። ብዙዎቻችን ضያዕና ሀዘ ልዋጅብ፣ ያኔ ሰላትን ወቅቱን ጠብቀን እንሰግዳለን፣ ጾምን እንጾማለን፣ ዘካትን ዋጅብ የሆነበት ሰው ይሰጣል፣ ሐጅም ያደርጋል። ነገር ግን እዚህ ጋር ሲመጣ ይህንን ዋጅብ፣ ትልቅ የሆነ ዋጅብ ብዙ ሰዎች ትተውታል። አላህ ይዘንልን እና ከአሁን በኋላ ተውበት አድርገን ወደ ኋላ መለስ ብለን ራሳችንን መርምረን ዘመዶቻችንን ለመቀጠል መዘጋጀት አለብን። ዝምድናችንን ለመቀጠል መነሳሳት አለብን። ነቢዩ ዓለይሂ ሰላቱ ወሰላም ወኢን ቀጠዑክ አሉት። እንደው እነሱ ቢቆርጡህም መች ዘይሩኝና እንዳትል፣ መች ጠየቁኝና እኔ ያለሁበትን የት ያውቃሉ እነሱ፣ ምን ላይ እንደሆንኩኝ በምን ይረዳሉ እነሱ ማለትን ተውና እነሱ ቢቆርጡህም አንተ ግን ዋጅብህን ተወጣ። በእነሱ በኩል እነሱ ዋጅባቸውን አለመወጣታቸው እነሱን ነው የሚያስጠይቃቸው፣ አንተን አያስጠይቅህም። አንተ ግን የራስህን ዋጅብ ተወጣ። እኔ እኮ ሰው አልሰገድም ብዬ እኔ አልሰግድም አልልም። ሰው አልጾምም ብዬ እኔ አልጾምም አልልም። ሰው ሐራምን ተዳፍሯል ብዬ እኔ ሐራምን ልዳፈር አልልም። ራሴ ነጃ የሚያወጣኝን ነገር ነው ማሰብ ያለብኝ። ወሀከዛ በዝምድናም ጉዳይ እንደዚያው ነው። እነሱ አልቀጠሉኝም፣ እነሱ አልዘየሩኝም ብዬ በእኔ በኩል ያለውን ዋጅብ አልተውም፣ እኔ ዘይራቸዋለሁ። ሲል ቀራበተከ ወኢን ቀጠዑክ፣ ይሄ ትልቅ ምክር ነው። ዘመዶችህን ቀጥላቸው እነሱ ቢቆርጡህም እንኳን አሏቸው። ቁልቱ ያ ረሱለላህ ዚድኒ። አላህ ይዘንልን። ይሄ አሁን ያለፈው ምክር በጣም ትልቅ ምክር ነው። ዛሬ ብዙዎች አላህ ይዘንልንና ወይ ከነሱ ጋር በዱንያ እኩል የሆኑ ዘመዶቻቸውን ነው የሚያዩት። አንዳንዶች class የሚሉት ነገር አላቸው። ትንሽ በዱንያ ከፍ ከፍ ያሉትን ዘመዶቻቸው እነሱን ይቀጥሏቸዋል። ለምን እንመሳሰላለን፣ ብንሄድም እንዲህ ነገር እናገኛለን፣ እኛ ጋም ሲመጡ ይሄን ያገኛሉ እየተባባሉ ይተያያሉ። ፈቂር የሆኑትን ደሃ የሆኑትን ዘመዶቻቸው ግን የረሱ አሉ። የት እንዳሉ ሰርግ ሲኖርባቸው አይጠሯቸውም፣ አያሳውቋቸውም። የሆነ ነገር ሲኖር አይነግሯቸውም። በቃ እንደተረሳ ሚን አህል ቁቡር አድርገው ነው የሚያዩቸው። አላህ ይዘንልን። ልክ እንደተቀበረ ሰው መቃብር ውስጥ እንዳሉ አይነት ሰው አድርገው የሚያዩቸው ሰዎች አሉ። هذا مؤسف፣ የሚያሳዝን ነው። ሱብሓነላህ። ዲናችን መተሳሰርን፣ መተጋገዝን፣ መተባበርን የሚቀሰቅስ ይህን አድርጉ ብሎ የሚያግዝ ዲን ነው። መቆራረጥን መበታተንን አይደለም አድርጉ የሚለን። ዛሬ ግን ብዙዎቻችን አንዳንዱ ከዘመዶቹ ይልቅ ሀብታም ጓደኞቹን እየመረጠ ጓደኞቹን እንጂ እነዛን አይጠይቅም። ዘመዶቹ ተረስተዋል። ሀብታም ጓደኞቹ ግን ከዘመድ በላይ እነሱ ይጠየቃሉ። ለምን? በዱንያ ከእነሱ ጋር ነው የምቀራረበው ብሎ ራሱን ስለሚያይ። አላህ ይዘንልን። ዋጅብ የሆነው ዝምድናን መቀጠል ነው። ያ ነው ቅድሚያ የሚሰጠው። ቁልቱ ያ ረሱለላህ ዚድኒ፣ አንቱ የአላህ መልእክተኛ ጨምሩልኝ አልኳቸው። አሁንም አቡ ዘር አልጠገቡም። አሁንም ጨምሩልኝ ይላሉ። ቃለ ላ ተኸፍ ፊላሂ ለውመተ ላኢም። አላሁ አክበር። ላ ተኸፍ ፊላሂ ለውመተ ላኢም፣ ስለ አላህ ብለህ በምትሰራው ስራና በምትናገረው ንግግር የተቺዎችን ትችት እንዳትፈራ፣ የሚተቹ ሰዎችን የሚያሙ ሰዎችን ሐሜት እንዳትፈራ። ሐቅ ነገር ከሆነ ተናገር። በዲን ጉዳይ ላይ የምትሰራውን ስራ፣ በአላህ መንገድ ላይ የምትሰራውን ስራ እነከሌ ምን አሉኝ ብለህ እንዳትተው። ላ ተኸፍ ፊላሂ ለውመተ ላኢም።
አይ ይህን ካረኩኝ እነከሌ እንደዚህ ሊረዱኝ ይችላሉ፣ እነከሌ እንዲህ ሊያስቡት ይችላሉ፣ በዚህ መልኩ ሊወስዱት ይችላሉ አትበል። ወይ ደግሞ ሊያሙኝ ይችላሉ፣ ሊተቹኝ ይችላሉ አትበል። ሰው ማይለው የለም። ጥሩ ሰራህም መጥፎ ሰራህም ሰው ይናገራል። አንተ ግን ከጥሩና ከመጥፎ የትኛው ነው የሚሻለህ? ምንም ጥርጥር የለውም፣ ጥሩ ነው ለአንተ የሚሻለህ። በዱንያ ላይም ለአንተ ኸይሩ ጥሩ መስራት ነው። በቀብርህም ላይ ከዚያም ስትቀሰቀስ አኼራህን የሚያሳምርልህ ኸይር መስራት ነው። ስለዚህ ሰው ምን ይለኛል ብለህ አትተው ጥሩን ነገር። لا تخف في الله لومة لائم። በአላህ መንገድ ላይ በዲን ጉዳይ ላይ በምትሰራው ስራ በምትናገረው ንግግር የተቺዎችን ትችት እንዳትፈራ። ሰው ማይለው የለም። እንደው በዚህ አጋጣሚ አንድ ቅሷ እንጥቀስና አንድ ሰው ከልጁ ጋር ሆኖ አህያ አብሯቸው ነበረ። አንድ ላይ መጀመሪያ አባትየው አህያውን እየጋለበ ይህንን ወደ ጃሒዝም ያስጠጉታል፣ ወደ ጁሓም ያስጠጉታል። የተለያየ ቅሷ ነው ያለውና ይህ ሰው አባትየው አህያ እየጋለበ ልጁ በእግር እየሄደ ወደ አንዲት ከተማ ገቡ፣ ወደ አንዲት መንደር ገቡ ጉዟቸው ላይ። ከዚያ በኋላ የመንደሩ ሰዎች ምን አሉ? ይህ ምን አይነት አባት ነው? ልጁን በእግሩ እያስኬደ ራሱ ብቻውን እየጋለበ ይሄዳል አሉት። ከዚያ በኋላ ይህን የሰማ ጊዜ ወረደና ልጁን እንዲጋልብ አደረገውና እሱ በእግር መሄድ ጀመረ። ሌላ መንደር ሲደርሱ ደግሞ የመንደሩ ሰዎች ምን አይነት ባለጌ ልጅ ነው ይሄ፣ አባቱን በእግር እያስኬደ እሱ አህያ ይጋልባል አሉ። እሺ ብለው እንግዲህ ምን እናድርግ፣ ወረደ። ልጁ አልወረደም፣ አባትየው እንደገና ወጣ። ሁለቱም አንድ ላይ አህያዋን መጋለብ ጀመሩ፣ ለሁለት ማለት ነው። አህያዋን ለሁለት እየጋለቧት አንድ መንደር ሲገቡ እንዴት አይነት ጨካኝ ሰዎች ናቸው ባካችሁ፣ ይቺን አህያ ሊገሏት ነው እንዴ ለሁለት እንዲህ የሚጋልቧት? ምን አለ በተራ በተራ ቢጋልቧት ብለው አሉ። ምን ያድርጉ መጨረሻ ላይ ወረዱ። ሁለቱም አህያዋን ባዶዋን ማስኬድ ጀመሩ። ሌላ መንደር ሲገቡ ደግሞ መንደር ውስጥ ያሉ ሰዎች ምን ጅሎች ናቸው እንዴ፣ አህያዋ ባዶዋን ብቻዋን እየሄደች አንዳቸው እንኳን አይጋልቧትም፣ ሁለቱም በእግር ይደክማሉ አሏቸው። ከዚያ ምን አደረጉ? አህያዋን ተሸክመዋት መሄድ ጀመሩ። ሌላ መንደር ሲገቡ የመንደሩ ሰው በሳቅ ምን አይነት ሰዎች ደግሞ መጡብን፣ አህያን መጋለብ ሲገባቸው አህያን ተሸክሞ የሚሄዱ ሰዎች። ምን ያድርጉ ሰዎቹ? አንዱ ሲጋልባት መከራ፣ ሁለቱም ሲጋልቧት መከራ፣ ሁለቱም ሲተዋት መከራ፣ መጨረሻ ላይ ሲሸከሟት እንግዲህ እና ሰው ማይለው የለውም ነው። لا تخف في الله لومة لائم። ሰው እንዲህ አለ ብለህ የሰውን ትችት ፈርተህ በአላህ መንገድ ላይ የምትሰራውን ስራ የምትናገረውን ንግግር ሐቅ ይሁን እንጂ አትፍራ፣ እንዳትተው። በሐቅ ጉዳይ ላይ ጽና። ያኒ በዲን ጉዳይ ላይ በምትሰራው ስራ እንዲህ ሳረግ እከሌ እንዲህ ይለኛል፣ ያሙኛል፣ ይተቹኛል፣ ያወሩብኛል አትበል። ሁም ወሸእኑሁም፣ እነሱ እንዲጎዱ አንፈልግም፣ አንመኝም፣ እንመክራቸዋለን። ሰዎች መጥፎ ጥርጣሬ ላይ እንዲወድቁም አናረጋቸውም። ያኒ ጊባን ከራሳችን ላይ ለማራቅ እንሞክራለን። ነገር ግን ሁል ጊዜ ሰው የሚለውን አያጣምና አንዱ ዝም ቢል ሌላው ይናገራልና ሁሉም ሰዎች ይወዱኛል ብለህ እንዳታስብ። ሁሉም ሰዎች ስለ እኔ ጥሩ ግምት አላቸው ብለህ አታስብ። ዋናው ነገር አንተ በዲንህ ላይ ተገኝ፣ አንተ በሐቅ መንገድ ላይ ተገኝ። አትፍራ፣ ብቻ ሰው የሚለውን ነገር አትፍራ። ቁልቱ ያ ረሱለላህ ዚድኒ፣ አሁንም አቡ ዘር አንቱ የአላህ መልክተኛ ጨምሩልኝ አልኳቸው። ቃለ تحب للناس ما تحب لنفسك፣ መመክርህ ምክር ለሰዎች ለራስህ የምትወደውን ለነሱ ውደድላቸው። ለራስህ የምትወደውን ነገር መልካም ነገር ማለት ነው፣ ለሰዎችም ውደድ አሉ። አላሁ አክበር። ይሄ በጣም ትልቅ ደረጃ ነው። የመልካም ስነ ምግባር በጣም ትልቅ ቂማ ላይ የሚገኝ ነገር ነው። ለራሱ የሚወደውን ነገር ለሰው መውደድ። ብዙዎቻችን የለንም ይሄ ባህሪ። አንዳንድ ዑለማዎች ከሚሊዮን አንድ ሰው ቢገኝ ነው ተብሏል። እንዲህ አይነት ይሄ ሐቂቀተን የሚተገበርበት ሰው፣ ይህንን በሐያቱ ላይ በህይወቱ ላይ የሚሰራ ሰው የሚተገብር ሰው ከሚሊዮን አንድ ከተገኘም ነው ይባላል። አላሁ አክበር። በጣም ትንሽ ሰው ነው። በጣም ጥቂት፣ ከመቶ አንድ አይደለም፣ ከሺህ አንድ አይደለም፣ ከመቶ ሺህ አንድ አይደለም፣ ከሚሊዮን አንድ ቢኖር ነው ያሉት አንዳንድ ዑለማዎች። تحب للناس ما تحب لنفسك፣ ለራስህ የምትወደውን ነገር ለሰዎችም ልትወድላቸው ነው። ለራስህ የምትወደውን ሲባል መልካም ነገርን ነው፣ ጥሩ ነገርን፣ ኸይር ነገርን፣ ስሜታዊ ሐራም የሆኑ ነገሮችን ሳይሆን ጥሩ ጥሩ ነገሮችን። ከዚያስ ثم ضرب بيده على صدري፣ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ደረቴን በእጃቸው መታ አደረጉልኝ አሉ። እንግዲህ ሰይዱና አቡ ዘር ታድለዋል።
የነቢዩ እጅ ነካቸው ማለት ነው። ደረቴን መታ አረጉኝና فقال يا أبا ذر፣ አንተ አባዘር ሆይ፣ لا عقل كالتدبير፣ እንደ ማስተንተን ያለ ዓቅል የለም አሉ። ዓቅል ከተባለ አንድ ሰው ዓቂል ነው ሲባል ማስተንተን የሚችል ከሆነ ነው፣ ተደቡር ያለው ከሆነ ነው። ولا ورع كالكف አሉ።